ሰላም እንዴት ናችሁ? ብያላችሁበት ሁሉ ነገር ሰላም ነው። አሽበይና አሽበይና እንዴላችሁ ሞኝላችሁ ዓለም ቤተሰቦች፣ አንዳንዶቻችሁ አጋዚ ቲዩብን በምን እናግዝ እንደግፍ እያላችሁ የጠየቃችሁ አላችሁ። 4 ዓመት 5 ዓመት 5 ሳንቲም ከማንም ወስጄ አላቅም። ማገዝ የምትፈልጉ ቤተሰቦች Super Thanks እንድትሰጡ እጋብዛችኋለሁ። የፈለጋችሁ ደግሞ account comment ላይ ጽፌላችኋለሁ። ደስ ያላችሁን እንድታደርጉ ደግፋችኋለሁ። ነገር ግን ሌሎች እንዳያጭበረበራችሁ ማስረሻ ቶሮፋ ብቻ ብላችሁ ታስገባላችሁ። አመሰግናችኋለሁ ለምትሰጡት ድጋፍ እወዳችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው ሰላም ተስፋዬ ነው። እንግዲህ ሰላም ተስፋዬ ሰሞኑን ቅልቦች ላይ ቆርባ የተናገረችው ያቆረበችው ሀሳብ አለ። እኔ በእውነት አርቲስቶቻችን ከምንም ከጉስቁልና ከድህነት ተነስታቸው በራሳቸው ጥረት ከፍ ያለ ደረጃ ላይ በመድረሳቸው ሁላችንም አመሰግናችኋለሁ፣ አከብራችኋለሁ። ነገር ግን ከእናንተ ከዚህ በላይ ይጠበቃል። እኔ ስለ አርቲስቶች እከሌ እንዲህ ነች እከሌ እንዲህ ነች ውስጥ አልገባም ብዬም አላቅም አልልም። ነገር ግን እናንተን አርአያ አድርገው የሚያድገው በመቶ ሺህ በሚሊዮን የሚቆጠር ታዳጊዎች አሉ፣ ተማሪዎች አሉ። የምትሰሩት የምትለብሱትን ተከትለው የሚገዙ የሚለብሱ አለ። የምትናገሩትን ተከትለው የሚያደርጉ አለ። እናንተ የኢትዮጵያ ገጾች ናቸው። እናንተ ኢትዮጵያዊ ስነ ምግባርን ኢትዮጵያዊ አለባበስን እናንተ ያላስተዋወቃቸው እናንተ መስመር ያላስያዛቸው ማን ይይዛል? ማን ይመራል? እስቲ ትውልድ ማን ይመራል? ከፊት ለፊት የምትሆኑ ሰዎች አንቺ እምብርትሽን እያሳየሽ በጡት ማስያዣ ፎቶ የምትነሺ፣ በቡታንታ ፎቶ የምትነሺ ከሆነ ሌሎች ታዳጊዎች እንደዛ ነው። ይሄ ከተማ ነው እዩ ጋጠ ወጥናል። ትውልዱ በሙሉ አለባበስ ይዘጎንናል። በቁምጣ በቦታንታ ከየወጡ እኮ ነው ከተማ ላይ ይዘጎንናል። አለ በእውነቱ እኮ ነው የምላችሁ። በእምብርት እምብርታቸው እያሳዩ በጣም በጣም አሳፋሪ ነው። እና አንቺ የትግራይ ልብስ ምን የመሰለ ልብስ አለ፣ የአማራ ልብስ፣ የኦሮሚያ፣ በደቡብ ስንት አይነት ኢትዮጵያ የሚያምር ባህል አለ። እሱን አታስተዋውቅም? በኢንስታግራም በትዊተር ስንት ነው ተከታዮቻቸው? በሚሊዮን። ስለዚህ ያን ማረም አለባቸው። ሚዲያ አጠቃቀማቸው የተመጠነ ነው መሆን ያለበት። ለምሳሌ አሁን ዘቢባ ግርማ ከባሏ ጋር ያላቸው እንትን ቤተሰብነት ትዳራቸው የሚያምር ነው፣ ያስታውቃል። ልጁ ወንዳ አንድ ነገር ነው፣ ደስ የሚል ጀግና ነው፣ ቤቱን የሚያከብር እንደሆነ በደንብ ያስታውቃል። ይሄን ግን ግድ ህዝቡ ማወቅ የለበትም። ከሚዲያ እስቲ ጎለል በለው አንዳንድ ነገር በተመጠነ ሁኔታ ዘቢባ ግርማ እና ባለቤቷ መጀመሪያ ከህዝብ ጋር ወይም ደግሞ ከሰዎች ጋር አለመግባባት የፈጠራችት መቼ እንደሆነ ታውቁታላችሁ። መቼ እንደሆነ ታውቁታላችሁ። ያንን ማረም በቃ የተገኘ ነው። የፈለጋችሁበት ቦታ መገኘት መብታችሁ ነው። ያመናችሁበት ነገር ግን እልክ ውስጥ የማያስገባ፣ እንካ ሰላምታ ውስጥ የማያስገባ፣ ግጭት ውስጥ የማያስገባ ታውቁታላችሁ እኮ የሚዲያ ሰው ስራው ራሱ ከልምድ እየተነሳ ምን ብናገር የት ቦታ ብገኝ ያጋጨኛል፣ የት ቦታ ብገኝ ያስማማኛል የሚለውን ታውቁታላችሁ እውነቱ ለመናገር። እና ያን መገምገም ነው። እና ህዝብ ደግሞ በሆነ ጉዳይ ቅር ካለው ደግሞ ይቅርታ ጠይቆ ማስተካከሉ ማረም ነው። እና ዘቢባ ጥሩ ትዳር ነው ያላት፣ እግዚአብሔር ይባርክላቸው። ነገር ግን አንደኛ ሚዲያ ላይ የሚንሸራሸሩ አዩትና ሀሳቦችን እዩና አንብቡና በስራሽ ነው ሰውን ማሳመን፣ ነገሮችን ቀስ አድርገው አለዝቦ ወደ ቦታ ማስገባት ያስፈልጋል። ወንድ ብርቅ ተብያለሁ አለች። ልክ ነው። አሁን ዘቢባ ግርማ ወንድ ብርቅ ቢሆን ምን ችግር አለ? ትክክል እኮ ነው። ወንድ እኮ ምድር ላይ ያለ የመጨረሻ የእግዚአብሔር ስጦታ እኮ ወንድ ነው፣ ሴት ነው። ሴት ከወንድ ተገኘች አይደለም? ከወንድ አካል ላይ ሴት ተከፍላ ተፈጠረች። እንደገና ከሴት አካል ላይ ደግሞ ወንድም ሴትም ይወለዳል። ፍጥረት ሁሉ ይወለዳል። ስለዚህ ሴት ብርቅ ነች፣ ወንድ ብርቅ ነው። እሱ ብቻ አይደለም፣ የምንበላው የምንጠጣው፣ ፀሐዩ፣ ሰማዩ፣ ምድሩ፣ ዝናብ ሁሉ ብርቅ ነው እውነቱ ለመናገር። ስለዚህ ኢትዮጵያዊ እናቶች እኮ ከነ አካቴው ልጃቸው ምን ይላሉ? ብርቄ ይላል አይደል እንዴ? ብርቄ እኮ በጣም ደስ የሚል ስም ነው። አሁን አረገ ብርቄ ማለት አዲስ እንጉዳይ፣ ደስታዬ፣ ልዩ ነገር ለኔ ማለት እኮ ነው። ብርቅ በቃ አዲስ አይቼው ማላውቀው ማለት እኮ ነው። ስለዚህ ወንድ ብርቅ ቢኮን ይሄ የጨዋነት ልክ ነው። ሴት ብርቅ ቢኮን ከስም ሁሉ ያማረ ስም ብርቄ ነው። እና follower ኦች ከቻላችሁ ሚስታቸውን ብርቄ በላ አሁን አረጋይ ባላቸው ብርቄ ብትለው አዲስ አይቼው ማላውቀው ሌላ ዓለም እንደ ማለት ነው። እና ችግር አይደለም መሰል የሆነ ሆኖ አርቲስቶቻችን ድርጊቶቻቸው የምትገኙበት፣ የምታወሩት፣ የምትሰሩት፣ አለባበሳቸው፣ ሁሉ ነገራቸው ለህዝብ አርአያ ይሆናል። እና እባካችሁ እባካችሁ የኦሮሞን ልብስ ልበሰው፣ ባህሉን አስተዋውቆት፣ የአማራን ባህል አስተዋውቆ፣ ህዝቡ አፈቃቅሮ አቆራርቦ ብዙ የሚሰራ ስራ አለ። በእውነቴ ነው የምላችሁ። እኔ በጣም ብዙ በእናንተ አቅም መሰራት የሚችል ኢትዮጵያዊ color የት አለ? ህንድ እኮ አሁን ህንድ ኢትዮጵያ ውስጥ ቢመጡ የህንድ ሴቶች ድርጊታቸው፣ አለባበሳቸው ሁሉ ያስታውቃል።
ራሽያኖች ያስታውቃሉ። ጃፓኖች እኮ ባህላቸው ሳይለቅ እኮ ነው ትልቅ አገር የሰለጠነ አገር የገነቡ። እኛ ኢትዮጵያኖች ግድ እምብርት ማሳየት አለብን። ሰላም ተሳይ ማስታወቂያ ባፍጢሙ ተተከል አልሰራም፣ በቡታንታ በማስታወቂያ አልሰራም። ፓንትና ማስታወቂያ አብሮ አይሄድም። ኢትዮጵያዊ ልብስ፣ ኢትዮጵያዊ ውበት፣ ኢትዮጵያዊ ሎዛ ያለ ከሆነ ሰራላቸዋለሁ። ገንዘብ ስለከፈለ ብቻ ራቁትሽን ሆነሽ በቡታንታና በጡት ማስያዣ በሚመስል ልብስ ስሪ። እሺ ስንት ነው የምትከፍለኝ? አይደለም፣ አይደለም። በቃ አንዳንድ ጥቅሞች ይቆራል ይቆራል። እኔ ለምሳሌ አሁን ብዙ ነገሮች ገንዘብ ሊያስገኙልኝ የሚችል በሚዲያ መስራት የምችላቸው ግን follower ኦቼ ሊጎዳ የሚችል ነገር ካለ እተዋለሁ። Real estate ም ይሁን መኪና ይሁን የሆነ ማስታወቂያ ይሁን ምንም አልሰራም። ስለዚህ ይቁር አንዳንድ ጥቅም እናንተ በምትፈልጉት የሎሽን የሰውነት ማስታወቂያ ካለ ቆዳዬና እጄን አሳያለሁ፣ ይበቃል። ወይ እስከ ጉልበት የሚደርሰው ባህላዊ ልብሶች አሉ የሚያምሩ ከጉልበት ዝቅ ያለ፣ እነሱን እንደዚህ አድርጌ እንደዚህ ላስታውቅላችሁ። ያለዛ ራቁቴን አልሆንም። ዶርባ ብበለው በእናታቸው በእናታቸው። እኛ እኮ ስነቶቻችን በጣም ታስጠሉናላችሁ ብለን እኮ አይደለም፣ በጣም መጥፎ ናችሁ ብለን እኮ አይደለም። ግን ትውልዱ እንዳይበላሽብን ነው። ከዚህ በፊት ሮፍናንን ተናገርከኝ። ሙዚቃ እሰማለሁ እሰማለሁ፣ ሉዳይት ሙዚቃ እሰማለሁ እሰማለሁ። ግን መስመር ቀይ መስመር ሲዘለ ማድረጉ የሚገባችን ሳያደርግ ሲቆር ማህበረሰባዊ ግዴታችን ሳይወጥ ሲቆር ግን ዳንኪራ ስለደኮረ ብቻ ጎበዝ ነህ ከሆነ አላጨበጭብም። እኔ ብቻ ሳይሆን ዙሪያችን እነሱ ለመጠዝጠዝና ከድርጊታቸው እንዲቆጠቡ ለማድረግ እንሞክራለን። ምንም ለውጥ ላንፈጥር እንችላለን። ግን 10፣ 20፣ 30 ሞተው 1000 ሰው ላይ ለውጥ እንፈጥራለን። ግዴታ ነው ያ እና አስተካክል ደግሞ ግድ አይደለም። አንድ ሱሪ ልብስ በቀየረች ቁጥር አንድ አርቲስት መፖሰት የለባትም። ልብስ በገዛች ቁጥር መፖሰት የለባትም። እርግጠኛ ነኝ ደግሞ ብዙ ሰዎች፣ ብዙ ቲክቶከሮች፣ ብዙ ምናምን እንደዛ ታደርጋላችሁ። ስለዚህ ትክክል አይደለም። ህብረተሰብ የሚያንጽ፣ የሚያግዝ፣ የሚደግፍ፣ የሚለውጥ ነው የምንፈልገው። ይሄ እንኳ ሰላምታ ለምሳሌ አሁን ከእከሌ ጋር የፍቅር ግንኙነት ነበራት እከሌ የምትባለው አርቲስት፣ ብዙዎች ይህን ሲያቀርቡ መረጃ አላቸው፣ ብታምኑም ባታምኑ። ያ ነገር ህብረተሰቡ ከነ መረጃ ከነ ማስረጃ አይቶ ጉዳይ ወሬውን አብክቶ ጠፍጥፎ ጋግሮ አብስሎ ከበላ በኋላ መጥቶ ሰይፉ ሾው ላይ ወይ ደግሞ የሆነ ዩቲዩብ ላይ መጥቶ ሎዚ ሎዚ የሚባለው እውነት ነው ውሸት ነው ይላል። ኧረ ውሸት ነው። ኧረ ጋገር ነው እኮ በቃ ጎረስና እኮ ተዋሃደን እኮ አሁን ምን ተነግረናላችሁ? ስለዚህ ክብራችን መጠበቅ ያስፈልጋል። ክብራችን እንዴት እንጠበቅ? እናንተ የህዝብ ምስል ናቸው። ከአማራ ስለወጣች የአማራ፣ ከትግራይ ስለወጣች የትግራይ፣ ከኦሮሚያ ስለወጣች የኦሮሚያ ሳይሆን የሞላ ኢትዮጵያዊ ናቸው። ስለዚህ ኢትዮጵያዊነትን ማጉላት ነው ያለባችሁ እንጂ የፈረንጅ ብጣሽ። እስቲ መሰረት መብራቴ እያት በምንድን ነው የምትታወቅ? በደርባባ አለባበሳ ነው የምትታወቅ። በስነ ምግባራ ነው የምትታወቅ። አምለሰት በምንድን ነው የምትታወቅ? በደርባባነቷ፣ በአለባበሳ፣ በፕሮቶኮላ ነው የምትታወቅ። ስለዚህ ባካቸው ፕሮቶኮል ይኖራቸው፣ ቦታ ስጡ ለራሳቸው። እናንተ አብዳችሁ ትውልዱ የሚያብድበትን መንገድ አትክፈቱ። ፋሽን ነው የሰላም ተስፋዬ ለብሳ አለች ብሎ አዳሜ እምብርት እያሳየ በየመንገዱ ከሄደ ለእናንተ በጎ ነው? በጎ አይደለም። ስንት የሚያምር የአማራ ልብስ አለ። ስንት ከወሎ፣ ከጎንደር፣ ከጎጃም ያ ሁሉ ልብስ ጠፍቶ ነው የዚህ የፈረንጅ ቡታንታ መጥቶ ለብሽ። በትግራይ ልብስ ጠፍቶ ነው፣ ጌጥ ውበት ጠፍቶ ነው ያን መጥቶ ለብሽ። ስለዚህ አክብሩ ማህበረሰቦቻችን ደግሞ ግድ ነው። እኛ መናገራችን ደግሞ ግድ ነው። ማስተካከል አለ። ስለ ትውልድ ነው የምናወራ፣ ስለ ግለሰቦች አይደለም የምናወራ። እና ለትውልድ እስካወራን ድረስ ይሄ ነገር መታረም፣ ማስተካከል፣ ራስን ማገዝ፣ ትውልድን ማነጽ ያስፈልጋል። መከራ ችግር ሲሆን ደግሞ ህዝባችን ሂዳችሁ ጎብኙ፣ አይዟችሁ በለው። በቪዲዮቻችሁ በፊልሞቻችሁ ነገር በሙሉ ህዝብ የሚያስታርቅ፣ የሚያቆራርብ፣ የሚያዋድድ መከራን ጊዜ የምናልፍበት በጎ በጎ ነገር ነው መስራት ያለባችሁ። ብዙ ነው ከእናንተ የሚጠበቀው። የሰራችሁት በጣም ጥቂት ነው፣ በጣም ጥቂት ነው። አንዳንድ ጊዜ ከተጻፈላችሁ script ወጣችሁ ምን እንስራ እስቲ ህዝባችን የሚያፋቅር ነገር፣ የሚያቆራርብ፣ የሚያዋድድ ነገር ብላችሁ ማሰብና መገመትና ያንን አድምታችሁ መስራት ያስፈልጋል ብዬ አስባለሁ። ይህን ሀሳብ ነው እንግዲህ። መስመር ያለፈ ሀሳብ ካለ ይቅርታ እንጠይቃለን። ግን መስመር እንደማንዘል እርግጠኛ ነኝ።
ይሄ የኔ ሀሳብ ነው። ቤተሰቦች ሲሞቻችን like share እያደረጋችሁ እንዳልኳቸው ቻናላችንን ማገዝ መደገፍ አትርሱ። ማስረሻ ተረፈ ብቻ በሚለው account በአገር ውስጥ ያላችሁ በውጭ ያላችሁ እንድታግዙ እንድትደግፉ እኔ ጠይቄ አላቅም። አሁን ግን ግዴታችንን ታግዛላችሁ። ወዳችኋለሁ። Peace.